الله ورسولك محمد، ما كتابك؟ القرآن.
ከዚህ በፊት ለጓደኛቸው የሰራ ድርጅት ሱቅ ያለው ወይ ጸጉር ቤት ወይ ማንኛውም ነገር ያለው ሰው ካለ፣ ፈሪሃ እግዚአብሔር ያለው ሰው ካለ ከዛ ሰው ጋር deal ተደርጎ የቪዛ አገልግሎት ማግኘት ይቻላል። የቪዛ አገልግሎት እየተጠቀምኩ ያለሁትን ቋንቋ ልብ በሉ። የቪዛ አገልግሎት መስጠት ይቻላል። የቪዛ አገልግሎት መቀበል ይቻላል። መንግስትም የቪዛ አገልግሎት እየሰጠ ነው ያለው። የ10 ዓመት የቪዛ አገልግሎት እየሰጠ ነው ያለው መንግስት ራሱ፣ መንግስት ማለት ነው። የ10 ዓመት golden visa አገልግሎት እየሰጠ ነው መንግስት። የ5 ዓመት ቪዛ እየሰጠ ነው። እነዚህ አገልግሎቶች አሉ። ሌላ ምንድነው? እንደነገርኳችሁ ታሜ welcome welcome፣ እንኳን ወደ ቤታችን በሰላም መጣ።
የኔ ወንድም እንዴት ናችሁ? ሰላም ናችሁ ወይ? የወንድም የኤርሚያስ ቤተሰቦች እዚህ እንዴት ናችሁ? ሰላም ናችሁ?
እና ታሜ ስለዚህ ስለ ቪዛ ጉዳይ ቅድም ሳሪ አንስታ አንዳንድ ነገሮችን እየተወያየን ነበረ። ልጆች ሁለት አማራጭ ነው የሰጣቸው መንግስት፣ ወይ ሀገሪቷን ለቀው እንዲወጡና በፈለጉ ጊዜ መግባት እንዲችሉ ወይ ደግሞ እዚህ تعديل وضع እንዲያደርጉ፣ change status እንዲያደርጉ ነው እድል የሰጣቸው። እና አሁን እያነሳን ያለነው idea where to go፣ የት ሂደው ያሰሩ እንደ አማራጭ የሰጠናቸው፣ አንደኛ ስራ ላይ ያሉ እህቶች ማዳም 1800 የምትከፍላቸው ከሆነ ቢያንስ 200 300 ድርሃም ቀንሰው ማዳም ቪዛቸው እንድትሰራላቸው change status አድርጋላቸው። ከማያውቁት መልአክ የሚያውቁት ሰይጣን ይሻላል። ታሜ፣ የሚያውቋቸው ሰዎች ናቸው። 3 አመት 4 አመት የሰሩባቸው ስለሆኑ ከእነሱ ጋር ቢቀጥሉ ደሞዛቸውን ቀንሰው፣ ሁለተኛ አማራጭ ደግሞ ደሞዛቸውን ሳይቀንሱ ማዳሞቻቸው ወረቀታቸውን አስተካክለውላቸው የወጣውን ወጪ ከደሞዛቸው እንዲቀንሱ፣ በአንዴ ሳይሆን በወር በወር ወይ 500 500 ምናምን በስምምነት እንዲቀንሱና ልጆቹ legal እንዲሆኑ እንደ ሁለተኛ አማራጭ። የመጨረሻውን አማራጭ ግን አሁን ይዘን የመጣ ነው እየተወያየንበት፣ 11ኛው ሰዓት ላይ በቃ ገንዘብ አለኝ ብላ አንዲት እህት አዘጋጅቻለሁ ብላ ተናግሬያለሁ። 3000 ብር ገብቷል ፓስፖርት ከቪዛው ጋር ስታስበው በኢትዮጵያ ወደ 400,000 ብር ነው። ችግር የለም፣ እኔ አስገዳጅ ሁኔታ ስላለብኝ ቪዛዬን እዚህ አሰርቼ መኖር እፈልጋለሁ ለምትል እህት ምክር እንስጥ ነው። አሁን ምክር ላይ ነው። የት ሄዳ ታሰራ፣ እንዴት ታሰራ? እና በዚህ ላይ አንድ ሀሳብ ምን አነሳው፣ አንዳንድ አሉ ህንዶች በላቸው፣ ፓኪስታኖች በላቸው፣ የእኛም ኢትዮጵያውያን አሉ፣ የተወሰኑ ኤርትራውያን ቪዛ እንሰራለን እያሉ officially ወጥተው፣ ታሜ እርግጠኛ ነኝ አንተ አይተሃል። የ ID ማት ተደርድሮ ይኸውላችሁ እኛ ጋር ያሰሩ ናቸው።
ቅድም አንተም ስልክህ ቻርጅ ዘግቶብህ የወጣህ ሰዓት already ማይኩን ሳሪ ወደን ያዛወራችሁ ነበረ። ስለዛ ጥያቄ ይሄ ማለት ያስጠይቃል። ሲጀመር ወንድም እርሚ እንደተናገረው እዚህ ሀገር ማለት ያስጠይቃል። ይሄ ህገ ወጥ ነው። እንደውም እኔ ማለት የገረመኝ ያኔ እንዲህ ያኔ አፍጥጥህ ማለት ያኔ የሀገርህ ሰዎች ማለት ህጉን ስለማያውቁ ይሆን ወይም I don't know ማለት እንዴት ብለህ ነው እንዲህ በሙሉ confidence እኛ እንደዚህ እናደርጋለን፣ እኛ free visa እንሰራለን ከነ ማስረጃ እያሳየህ እዚህም ገብቶ check እያደረገ ማለት حبيبي አንተ ማለት ህግ እየሰራህ ሰው ነህ። አንተም በህግ ማለት እዚህ ሀገር ማለት ቅጣት ይደርስብሃል። እስር ቤት ሁላ ልትገባ ትችላለህ። ህጉን የማታውቅ ሆነ ማለት ነው። እንዴት እንደዚህ አይነት ሰው ማለት ያኔ ማለሽ አሁን እርሚ እንደተናገረው አሁን እኔ ድርጅት አለኝ ማለሽ والله ሳሪ ነይ እህቴ ነይ ነው ችግር የለም እኔ ተባበርሻለሁ በእኔ ስር ሁኚ ችግር የለም ነይ እኔ አውቅሻለሁ የት የት ልትሄጂብኝ ሳሪ ይቅርታ አድርግልኝ በዚህ ሰው ፊት ለፊት አሁን ሳሪ በእኔ ስር ነበረች። አሁን ማለት በቅርብ ጊዜ በባለቤቷ ነው ያሰራችው። شو المشكلة እህቴ እስከሆነች እኔ አዎ የትም ሁኜ አፈጣለሁ። አዎ ለእህቴ አሁን የተባበርኳት ቪዛ አሰራውላት خير إن شاء الله። ግን አንተ ብዝነስ አድርገህ social media ላይ ቪዲዮ የሰራህ 50,000 ID ይዘህ ተሸክመህ እኛ እንደዚህ እናደርጋለን حبيبي፣ ይሄ ያስጠይቅሃል።
ድፍረት ነው፣ ድፍረት፣ ከባድ ድፍረት ነው። ይሄ እውነት ድፍረት ነው። እኔ እንደው እንዲህ የሚያደርጉ ልጆች ሳሪ ይግቡና no ችግር የለውም እንደዚህ እንድንሰራ ከመንግስት ፍቃድ ተሰጥቶናል የሚል ይምጣ። እውነት እኛም አፋችንን ዘግተን ቁጭ እንላለን። በቃ አናውቅም ማለት ነው። እኛ ስህተተኞች ነን።
20ና 30 ID ይዞ እንደዚህ የወላችሁ እነዚህ በእኛ ያሰሩ ናቸው፣ እናንተም እኛ ጋር ኑ እናሰሩ። ይሄ ነገር ልክ ነው ወይ? በህግ አያስጠይቅም ወይ? አያሳስርም ወይ? እንደ የአንድ ሰው ID ያለ ምክንያት ሌላ ሰው እጅ ላይ መግባት የለበትም። አይደለም 20 እና 30።
እሺ፣ አሁን የሳሬን ጥያቄ ተመልስን ወደ ሳሬ ጥያቄ የነበረው እነዚህ ልጆች እሺ በምን አይነት መንገድ ነው?
አዎ፣ ይሄ ጥያቄ ምንድነው? ልጆቹ አሁን ታሜ ስለ freelance ቪዛ ታውቃለህ አንተ በደንብ። Freelance ቪዛ አሁን ምንድን ነው? እኔ ከዚህ በፊት ሁለት ልጆች እንዴት ረዳዋቸው መሰለ? ስለ አጅማን free zone በደንብ ታውቃለህ አንተ። ሁለት ልጆች በደንብ ከኢትዮጵያ ድረስ የሚተዋወቁ ልጆች ናቸው። መጡ። ኢቃማ እንዲኖረን እንፈልጋለን አሉ። እናንተ ስንት ናችሁ? ሁለት ነን አለ። አስረዳዋቸው። ከፊል አያስፈልጋችሁም ማለት I'm a consultant፣ እኔ አማካሪ ነኝ። በአብዛኛው የማማከር ስራ ነው የምሰጠው። ሁለታችሁም ቪዛ ይኖራችኋል። ስፖንሰር አያስፈልጋችሁም። License ግን ያስፈልጋችኋል። License ኡ ይወጣል። License ኡን የሚሰጣችሁ መንግስት ነው። ለ license ኡ በየአመቱ መንግስት በጣም የሚገርም ሁለት ቪዛ እና cubicles ታውቃለህ አይደል? Free zone ውስጥ ትንሽ ጠረጴዛና ወንበር ይሰጣችኋል። ብትፈልጉ ተጠቀሙበት፣ ብትፈልጉ አትጠቀሙበት። እንደ ቢሮ ካሰባችሁ ጠዋት ጠዋት እየመጣችሁ እየገባችሁ መውጣት ትችላላችሁ። ሁለት ቪዛ ታገኛላችሁ። ግን license ኧን በየአመት ታድሷታላችሁ አልኩ። እንፈልጋለን አሉ። ደስ አላቸው። ከዛ ምን አረጉ? ወሰድኳቸው አጅማን migration፣ አጅማን free zone። አዎ፣ በ visit ነበር የመጡት። ቪዛቸውን ሰጡ። ምንድን ነው የምትሰሩት ተባሉ። General trading ነው የምንፈልገው እንደዚህ እንደዚህ አሉ። በቃ ሁለት ቪዛ ተሰጣቸው። 14,000 ነው 15,000 ጨረሱ ለ license ኡ፣ ቪዛቸውን አሰሩ። ይኸው አሁን 6 ዓመት ሊሆናቸው ነው። 6 ዓመት፣ 5 ዓመት በየአመቱ እያደሱ ቪዛቸውንም ያድሳሉ፣ ኢቃማቸውንም ያድሳሉ። እንዲህ አይነት ነገር ይህ አሁን ምንም የማያወላዳ የማያስቸግር በአመት 6,000 ድርሃም ነው ለመንግስት የምትከፍለው license ኧን ለማደስ።
Trade license ኡ exactly.
Trade license ኧ አዎ፣ free zone ስለሆነ የቢሮ ክራይ የለብህም፣ ምንም የለብህም። ኢቃማ በዛ በ license ህ ነው እየሰራ በየ2 አመቱ ደግሞ ቪዛህን ታድሳለህ፣ ያንን እየከፈልክ ማለት ነው። እንዲህ አይነት ነገሮችን ቢሞክሩ ኢማራት ላይ ሁሉም ኤምሬትስ free zone አለው። ታሜ ታውቃለህ? አዎ፣ free zone ኦች በመሄድ እንደዚህ አይነት ጥያቄዎችን ቢጠይቁ ቪዛ የማግኘት እድል በጣም ሰፊ ነው። ስፖንሰር የለብን።
Even ወንድም እርሚ፣ even free zone መግባት ያልፈለጉ ምናልባት ከዛም በላይ ማለት እንዲኖራችሁ ወይም ኮታ whatever normal trade license አሁን ማስወጣት ይቻላል።
ይቻላል። Simple.
Immediately የሚወጣ trade license አለ። በወኪል خدمات ማለት በ local ማስወጣትም ከፈለጋችሁ يعني የቪዛው አሁን ለምሳሌ group እኔ ቅድም እንደተናገርኩ group ከሆናችሁ አራት አምስት ሆናችሁ ለምሳሌ አንድ ላይ የ trade license አውጥታችሁ share አድርጋችሁ ከዛ ቪዛ ማለት يعني ይወጣላችኋል። የቀረው ምንድን ነው? Process የምትከፍሉት ማለት ነው ለመንግስት ለ process ለመክፈል ማለት የምትጨርሱት ምናልባት ከ4500 ድርሃም እስከ 6000 ሊደርስ ይችላል። License ኡ ምናልባት የጸጉር ቤት ከሆነ ደግሞ በመሀል የሚከፈል ነገሮች take care ነገሮች አሉ ከ صحة ከምናምን እንደ trade license ኡ ማለት ነው ያወጣችሁ። Anyhow ከ4500 ድርሃም እስከ 6000 ድርሃም between يعني በዚህ መሀል ማለት ነው ለአንዳንድ ሰው ቪዛ ማለት ነው የሚከፍለው ለመንግስት። የማጭበረበር ለዚህ ሰዎች ማለት ቦታም አልሰጣቸውም። በዚህ safe side ሆናችሁ ብቻ ማለት you have to take care የእናንተ trade license በየአመት እድሳት ላይ ስለሚኖሩ አሳደሱ። በ2 አመታችሁ ደግሞ መጣችሁ ድጋሜ ማሳደስም ትችላላችሁ። ወላ ስፖንሰር ያስፈልጋችኋል ወላ ማንም፣ የእናንተ ራሳችሁ trade license ኣችሁ ከፊላችሁ መሆን ይችላል። ሁለተኛ ደግሞ እርሜ እንደተናገረው ወይም እናንተ አቅም የለንም እያላችሁ በከፊላችሁ ለምሳሌ 3 አመት እየሰራሽ እዚህ ቤት ምን ችግር አለው? እነሱ ቢቀጥሉ ማለት ቢጨርሱልሽ አሰሪ። አይ አቅም የላቸውም ወይም አንቺ ክፍለሽ ወይም እነሱ ይክፍሉና በየወር ማለት ከደሞዝሽም ቢቀርቡ ይሄ አንድ ሀሳብ ነው። በጣም አሪፍ ሀሳብ ነው። والله ዘግቶብኝ ምንም ብር የለኝም። لا معلش حبيبتي ነይ ወደ ሀገርሽ ሂጂና ኢንሻአላህ 3 ወር 4 ወር ተመለስሽ ነይ። በፈለግሽበት ቪዛ መመለስ ትችያለሽ።
ሁን ብሎ ማለት ግዴታ ማለት እዚህ ጋር መሆን አለብኝ፣ ግዴታ መጨረስ አለብኝ የሚያስገድድሽ ነገር የለም። So ብዙ አማራጮች አሉ ለሌቦች ማለት እናንተ መንገድ እናንተ ራሳችሁ ማለት ኑ ስረቁን የምትሉ እናንተ ራሳችሁ ነው። እመኑኝ። ማንንም ማለት እዚህ ሌባ ማለት ቁጭ ብሎ ወንበሩን ያሽከረክረ ነው እንትን የሚያሰምንሽ እንጂ ማለት እስከ ቤትሽ ድረስ መጥቶ እንትን ብርሽን አይወስድብሽም በግድ። አንቺም ደደብ ሆንሽ خلاص يلا ሰላሙ አለይኩም ና ይሄ ኧረ በጣም ይኸው ብዙ ID ዎች ተሸክሞ ስለዚህ የሁሉ እኔ እጅ ነው ቆርጣለሁ የማን ID። ስለዚህ እናንተ አስተውሉ ማለት እንደዚህ አትሆኑ ማለት ነው። እንትን አትቸኩሉ።
ሰፊ ጊዜ ነው የተሰጠው። 2 ወር ማለት በጣም ሰፊ ጊዜ ነው። ሳሪ፣ አሁን September 1 የሚጎርፈውን ህዝብ ታያለች። አያስፈልግም። September 1 ግዴታ አይደለም። አሁን ብዙ ሰው ምን ግራ ገባው እንዴ? መንግስት የ2 ወር ጊዜ አይደለ እንደ የሰጠው? አሁን ደግሞ እናንተ 14 ቀን የምትሉት ምን ሆናችሁ ነው እንዴ? አስተውሉ እንጂ እህት ወንድሞች አስተውሉ እንዴ። የ2 ወር ጊዜ ተሰጥቷል ከ September 1 እስከ October 30። ከዛ በኋላ ይራዘማል አይራዘምም፣ we don't have any information፣ መረጃ የለንም። ሊራዘም ይችላል፣ ላይራዘም ይችላል። አሁን ግን አገር ለመግባት የወሰንሽ እህቴ September 1 መጀመር ትችያለሽ። September 10 መጀመር ትችያለሽ። September 15 መጀመር ትችያለሽ። ምሳሌ September 1 process የጀመረች እህት ከ September 15 በፊት exit ማድረግ አለባት። ይሄ ነው 14 ቀን ማለት። September 1 ቀን ጀዋዛት ሂዳ የመውጫ ወረቀቷን ካወጣች ትኬቷን ቆርጣ ከ September 15 በፊት መውጣት አለባት። ማለት ይሄ 14 ቀን የተሰጣቸው ሳሪ እቃ መግዛት እንዲችሉ፣ ሻንጣ መግዛት እንዲችሉ፣ ሀገር ማየት እንዲችሉ፣ ገብቶሻል?
ኤርሚ፣ ጥያቄ ደግሞ
ቤተሰቦች ካሏቸው ዞሮ እንዲያዩ።
እሺ፣ ለምሳሌ ከ September 1 እስከ September 14 ብቻ ነው የሚቻለው። ከ14 በኋላ አይቻልም። የለም በቃ 14ቷን ቀን ብቻ ነው።
ሳሪ፣ አንዲት እህት September 1 ሄደች፣ September 2 ሄደች፣ መብቷ ነው። September 3 አሁን ለምሳሌ አንዳንዶቹ በ15 ያቀዱ አሉ። በ15 ነው የሚሄደው፣ ትችላለች።
ግን 14 ቀን ብቻ ነው።
አዎ፣ አሁን ለምሳሌ በ1 የሄደች እህት September 1 ሄደች፣ ነጭ ወረቀቷን አወጣች። ሳሪ፣ እጇ ላይ ያለ ወረቀት አውጥታለች already። ከ15 በፊት ሀገር ለቃ መውጣት አለባት።
Okay፣ ገባኝ።
አሁን ልክ በዚህ ሰዓት አሁን የ outpass ኡ paper ለ7 ቀን ነው የሚሰጠው normally ማለት ነው። So በምህረት አዋጅ ለ14 ቀን ነው የሚሰጣቸው። That mean Okay.
Yes. Within 14 days መውጣት አለባቸው። ካልወጡ የተጣለው ምን እንደው ታውቃለህ ታሜ፣ ለምሳሌ በ1 ሂዳ እህቴ አውጥታ ከ15 በፊት exit ካላረገች እንዳለ outpass ዋ cancel ይደረግና የነበረባት ነገር በሙሉ እንዳለ ወደ system ኡ ይመለሳል።
እሺ ኤርሚ፣ ደግሞ ሌላ ጥያቄ።
ሁሉ ነገር።
እሺ፣ ሌላኛው ጥያቄ አሁን ይሄ በ15ም ከሄዳችሁ፣ በ12ም ሄዳችሁ፣ በ11ም ሄዳችሁ ይሄ የሚቆዩ 14 ቀን ብቻና ብቻ ነው። ከሄዳችሁበት አንድ ብላችሁ ጀምራችሁ 14 ቀን ድረስ ነው። እሺ፣ ሁለተኛ ጥያቄ
ገብቶሻል። በቃ ከሄዱበት 14 ቀን ይጨምራሉ ወደፊት።
እሺ፣ ሁለተኛ ጥያቄ ደግሞ ኤርሚ፣ ይሄ የሚያገለግለው ከሀገር ለሚለቁ ነው ብቻ ነው አይደል? ቪዛ ለሚያሰሩ
ከሀገር ለመውጣት ብቻ፣ ከሀገር ለመውጣት ብቻ። አንድ ከሀገር ለመውጣት እዚህ ጋር የምጨምረው ነገር ዜናው ላይ የተካተተው ምንድን ነው? ኢማራት ID ተሰርቶላቸው የነበሩ ልጆች outpass ኡን ብቻ ነው apply የሚያደርጉት፣ fingerprint አይሰጡም። ምክንያቱም already አሻራቸው system ውስጥ አለ። ግን ማዳም ጋር ሲሰሩ ኢቃማ ሳይሰራላቸው፣ አሻራ ሳይሰጡ፣ Emirates ID ሳይወጣላቸው ከሆነ የጠፉት ለ outpass apply ሲያደርጉ ግዴታ ጣት አሻራ መስጠት ስላለባቸው ጀዋዛት በግንባር መሄድ ይጠበቅባቸዋል። ID ያልወጣላቸው ግን ማለት ነው ማን ነው ID የነበራቸው normal typing center apply አድርገው ወዲያው ወረቀቱ ይመጣል። ትኬታቸውን ቆርጠው ከ14 ቀን በፊት አገሪቷን ለቀው መውጣት።
ጥሩ፣ አሁን ሰምታችኋል። እንግዲህ ኤርሚ፣ አንዳንድ ልጆች በውስጥም እየጻፉ ሳሪ ባካችሁ ኤርሚ የሚለው ነገር አልገባንም የሚሉ ልጆች አሉ። ያው አብዛኛው የመረዳት ችግር ያለብን ስለሆነና 14 ቀን የተሰጠው፣ 14 ቀን የተሰጠው ከሀገር ለምትወጡ ሰዎች ብቻና ብቻ ነው። ወደ ሀገራችሁ ለመግባት የምትፈልጉ 14 ቀን ብቻ ነው። ለምሳሌ አሁን እዚህ ሀገር በነጭ ወረቀት የምትወጡ ልጆች 5 ቀን ምን 6 ቀን ነው እንደዛ whatever እንደሚሰጠው ከሀገር ለምትወጡ ብቻ 14 ቀን ተሰጥቷል። ID ያላችሁ ሰዎች ምንም ነገር በግንባር ሳትቀርቡ የትኛውም office ወይም ደግሞ የትኛውም typing office ሂዳችሁ ማስጨረስ ትችላላችሁ። ግን ID ያልተሰራላችሁ ያላችሁ ሰዎች ግን ነገር ግን የት ነው የሚሄዱት ኤርሚ?
ዱባይ ቪዛ ያላቸው፣ ቪዛቸው የተሰራው ዱባይ ከሆነ ዱባይ ላይ ያሉ any አምር center፣ any አምር center።
ስሙት፣ ዱባይ የሆነ፣ ሻርጃ የሆነ
ደግሞ ያሉ የአቡዳቢ ቪዛ ያላቸው ደግሞ ሲሃን ማንም ሰው ያውቀዋል። ሲሃን police station፣ ሻሃማ እና ሌሎች ሁለት አሉ። እዛ ቦታ ሂደው ወረቀታቸውን ያሰራሉ ማለት ነው። Okay።
እኔ ይህንን ነገር ደግሞ ቪዲዮ ሰራላችሁ። አሁን ኤርሚ 14 ቀን ያልገባን የምትሉ፣ ኤርሚ እየተናገረ ያለው 14 ቀን ቪዛችሁን እዚህ ለመቀጠል ቪዛችሁን ለማሰራት ሳይሆን 14 ቀን ከሀገር ለመውጣት የምትፈልጉ፣ ኢትዮጵያ ሄዳችሁ ትንሽ ቆይታችሁ ተረጋግታችሁ እንደገና በዚህ በ visit ቪዛ whatever ቪዛ መምጣት ለምትፈልጉ ነው። እዚህ ሀገር ለምትቀመጡ ሰዎች የተሰጠው 2 ወር ነው። ነገር ግን ከዛ በኋላ ሊጨመርም ይችላል ላይጨመርም ይችላል። ያ አሁንም የህጉ ጉዳይ ነው። በዚህ በ2 ወር ውስጥ ግን ከሁሉም ነገር ነፃ ናቸው። አሁን በተደጋጋሚ ጥያቄ የምጠይቁት block ምናምን የምትሉት ተናገርን እኮ። አሁንም block ያለባችሁ ልጆች በጣም ብዙ ስለሆናችሁ ነው እንጂ ቀራማ ስለገባችሁ አያስጨንቀንም። Because ትንሾች ናችሁ። Block ያለባችሁ ከሰው ቤት ጠፍታችሁ block የሆናችሁ እናንተን ስለሚመለከት ነው የተቀመጠው። እናንተ ደግሞ ማሰራት ትችላላችሁ። እንዴት ነው ማሰራት የሚችሉት? ንገረን ኤርሚ፣ እንዴት ነው ማሰራት የሚችሉት?
አሁን ስለ 14 ቀኑ ግልጽ ሆኗል ብያለው። በ14 ቀን ውስጥ መውጣት የምትፈልጉ ልጆች ከ September 1 እስከ October 30 ቀን መርጣችሁ መሄድ ትችላላችሁ። Simple፣ ቀን መርጣችሁ ከ September 1 በ2፣ በ3፣ በ4፣ በ5 በተመቻችሁ September 30 ሂዳ የምታመለክት እህት ከ October 15 በፊት አገር ለቃ መውጣት አለባት። ስለዚህ ወሳኟ አንቺ ነሽ የምትሆኙ።
በጣም አመሰግናለሁ።
ያለሽ ማለት ነው።
ኤርሚዬ ባለመረዳት ምክንያት ገብቷል። አሁን ነገ መጥተው ደግሞ እንዴ ሳለ እንደዚህ ብሎን አልነበረ እንዴ ሳሪ ምናምን ይላሉ። እኔ በደንብ ስለማውቃቸው
መረጃ ነው የምንሰጠው፣ መረጃ።
ሳሪ ምን መሰለሽ፣ አሁን ከገጠርም ከምናምን የመጣን ልጆች ስላለን ስለማንረዳ ነው። ከዚህ አንጻር ነው እና በጣም ትልቅ ስራ እየሰራ ነው።
አሁን እኮ ያንን ነገር እኮ እየነገርናችሁ ነው። ግን አሁን ለምሳሌ ልክ ወንድሜ ሳልህ እንዳለው ከሳሪ እንዳለ ብለን አሁን እዚህ ጋር የተነጋገርነው እንዴ ሳለ ከሌን ጠቁሞን አይደል አንቺ ነበርሽ እንዴ? እናንተ እኮ ገና አብራችሁ ፎቶ ተነስታችኋል ብላችሁ እኮ ለክስ የምመጡ ሰዎች ናችሁ። ገና አብራችሁ ፎቶ ተነሳችሁ ብላችሁ ስላየሁት ነው የሰጠሁት የሚባል ነገር አለ። ይችን አጋጣሚ ተጠቅሞ ደግሞ በጣም ብዙ ሰው ሊያደርግ ስለሚፈልግ እኛ ለእናንተ እዚህ ጋር የተደረደር ነው። እኔም ታሜም ሳልህም ኤርሚም information መስጠት ብቻ ነው። ከዛ ውጭ እናንተ በትክክለኛው መንገድ ይሄ ያዋጣናል የምትሉ ከሆነ መሄድ አለባችሁ። እኛ ግን ጥሩ ሰዎች ናቸው የምንለው ካለ accept እናደርጋችኋለን። አሁን ሳይሆን
Already መንግስት አገልግሎቱን አስቀምጦላችኋል።
Open አድርጎላችኋል።
አገልግሎቱን ይዛችሁ መጠቀም ነው።
ማለት ነው። ሳሪ እንደተናገረችው ወንድም ኤርሚያስ አልሐምዱሊላህ ጥሩ ያኔ መረጃ ይሰጣል። ትክክለኛ ድርጅት አለው። አሁንም ቢሳሰት ማለት እኔ አይመለከተኝም፣ ሳሪም አይመለከታትም። ድርጅት አለው፣ እዛ ያስተናግዳቸዋል። የሚሰራው ስራ ካለ of course ተከፍሎ ነው የሚሰራው። ወንድም ሳልሕ እንደዛ ነው፣ ሳሪም እንደዛው ናት። ሁሉንም ሰው በራሱ ነው የሚወክለው። ባለፈው ልክ ነሽ ሳሪ፣ ከኛ ጋር ፎቶ ተነስቶ ከእናንተ ጋር ፎቶ ስለተነሳ እኛ አምን የእናንተ group ነው ብለን አመን ነው። No, never, never። እኛ ማለት ብዙ ሰው ማለት እዚህ ጋር መጥቶ ሊገባ ይችላል፣ ከኛ ጋር ሊያወራ ይችላል። እናውቀዋለን ማለት አንችልም። ስለዚህ እባካቸው ራሳቸውን take care አድርጉ፣ አስተውሉ፣ ከማን ጋር contact ማድረግ እንትን እንዳለባቸው።
ቅድም አንድ ምሳሌ ተናግሬ ነበረ። ሁለት ልጆች ከኢትዮጵያ መጥተው ብዬ ታሜ ነግሬ የለ free zone ላይ የተከፈተላቸው ምናምን በቃ process ኡን ልጆቹ አዲስ ናቸው ለሀገሩ፣ ተቀብያቸው ምናምን አጅማን free zone ወስጃቸው ፈርመው ጨርሰው license ኣቸውን ተቀብለው ሂሳቤን ተቀብዬ ተለያየን።
በቃ የት ይኑሩ አላውቅም። የት ይኑሩ license ኣቸውን በየአመት እየሄዱ የሚያዙት። እኔ ምንድን ነው consult ነው ማድረጋቸው፣ የማማከር አገልግሎት ነው የምሰጠው። ለምሰጠው የማማከር አገልግሎት charge አደርጋለሁ። خلاص ከዚህ በኋላ ግን license ኣቸው ምናቸውን labour card ኣቸውን እንዲጠርዥ
አንተን የማደንቅህ የምር አንተ ማለት ያው እያስመሰልክ አይደለም፣ እኔ ሰራይ ነው እያልክ አንዳንድ ሰዎች መጥቶ ማለት ያስመስላሉ። ደግ ነገር እያደረግኩኝ of course ደግ ነገር እያደረግ ግን እየተከፈልክ ነው። አንተ ግልጽ ነው የምትናገረው፣ እንደ ሌሎቹ አይደለህም። ኧረ ክበርልኝ እውነት ወንድሜ።
ስለዚህ ኤርሚ የት ላገኝ? በጣም ይቅርታ አድርግልኝ እያቋረጥኳችሁ ነው። የት ላገኝ? በአካል መጥቼ ባገኝ ደስ ይለኛል።
እኔን ከማግኘትሽ በፊት አራት ሆኖ ብቻሽን ብትመጪ مافي فايدة።
እሺ፣ አራቱን ፓስፖርታችን ይዘን መምጣት እንችላለን።
ደውሉልኝ። خلاص ትደውላላችሁ፣ ቢሮ ትመጣላችሁ። በጠረጴዛ ዙሪያ ቁጭ ብለን ያለውን ነገር ተማክረን የሚሆናችሁ ከሆነ ትሄዱበታላችሁ፣ የማይሆናችሁ ከሆነ ደግሞ የተሻለ አማራጭ ትፈልጋላችሁ ማለት ነው።
እሺ፣ እንድንዘጋጅ ብርስ አሁን ለአራታችንም ምን ያህል ይወስዳል? እዚህ ማውራት ይቻላል?
እኔ አይደለም የምትከፍሉኝ፣ ለመንግስት ነው የምትከፍሉት። ትመጡና በጠረጴዛ ዙሪያ እንነጋገራለን። እሺ።
በጣም አመሰግናለሁ።
በስማችሁ company ልትከፍቱ ነው ማለት ነው። License ልታወጡ ነው። እኔ ያንን ነገር ደግሞ consult ላረጋችሁ ነው፣ ባለኝ የስራ ልምድ ላማክራችሁ ነው።
በጣም እናመሰግናለን። እግዚአብሔር ይስጥልኝ።
እሺ።
እሺ ቲ ቲ ቲ ቲ ቲ
እሺ ማሪ፣ እኔ መጠየቅ የምፈልገው ግዴታ የጠፋንበት ቦታ ላይ ሄደን ማሰራት የምንችለው?
ምን አልክ ታሚ? ቆይ አንድ ጊዜ አንዳንድ ሰው እንዳስገባ ብዬ።
ቲጂ አንድ ይቅርታ፣ ሁላችሁም እዚህ ያላችሁ ይቅርታ። ያው እኔ ያው ስለታመምኩኝ አሁን ደግሞ ሰው መጥቶ ሊጠይቁኝ ስለ በጣም ይቅርታ ልወጣና ወንድሞቼ እዚህ ያሉ እህቶቼ ቀጥሉ። እንግዲህ ፈጣሪ ከእናንተ ጋር ይሁን።
Thank you ታሚ፣ thank you። አጭር ወንድም እናመሰግናለን።
ሰላም።
ፈጣሪ ያክብርልን።
አንዳንድ ሰው እያስገባል ለትንሽ ቀን እኔም ወንድም ሳልህም አለ ኤርሚም አለ። ጥያቄያችሁን
አጭር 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 ብዙ ሰው እንድንል።
ምን አልከኝ?
እሺ ማሪ።
አይ አሁን እነሱ ብዙ ጊዜ የሚጠይቁት አልተረዳችሁም እንጂ ከሻርጃ ነው የምናሰራው ከዱባይም ነው ምናምን የምናሰራው exit የሚያደርጉ ብቻ ናቸው እንጂ ኢቃማ የሚያሰሩ ባሉበት ቦታ ማሰራት ይችላሉ። ግን መውጣት የሚፈልጉ ብቻ ነው ወደ የጠፉበት ቦታ የሚሄዱት እንጂ ማንኛው አይደለም።
ወይኔ ሳሌ ከጠዋት ጀምረን ነው ስንናገር የነበረው። አዳዲስ እየገቡ እኮ ነው እዚህ ጋር።
አሁንም እየጠየቁ ይሄ ራሱ ነው የሚጠይቁት። ይሄ ራሱ ነው የሚጠይቁት።
እሺ።
እሺ፣ አመሰግናለሁ። ለእኔ ጥያቄ ተመልሶልኛል ማሪ።
ተመልሷል።
ኤርሚ አሁን ወንድም ሳልህ እንዳለው የጠፉ ልጆች ብቻ ናቸው። አላይን ካላይን፣ አቡዳቢ ከአቡዳቢ፣ ሻርጃ ከሻርጃ እያልክ አሁን የተናገርከው እንጂ ለማሰራት ለቪዛ አይደለም።
ለቪዛ የትም ቦታ መሄድ ይችላሉ።
ስሙት።
ቪዛ ችግር የለም።
አሁን የት ነው የምንሄደው እያላችሁ ቅድም ጀምሮ ስትጨቃጨቁ ስትጠየቁ የነበረው ኤርሚ በዚች በ14 ቀኗ ወደ ሀገራችሁ ለመውጣት ነው ቦታውን የነገራችሁ እንጂ ቪዛ ለማሰራት አይደለም። ቤተሰብ
ሀገር ለመግባት።
ሀገራችሁ ለመግባት የምትፈልጉ ብቻ ነው። ሀገራችሁ ለመግባት የምትፈልጉ የሻርጃ እዚህ ቦታ ነው፣ የአቡዳቢ እዚህ ቦታ ነው። አሁን ቅድም ሲነግራችሁ የነበረው እንጂ ቪዛችሁን ለመሰራት እንደነገራችሁ ሳለ አቡዳቢና አላይን የሆናችሁ የእንትን የምንድን ነው አለባችሁ ያለው ቅድም ኦፍ ረሳሁት። የኢንሹራንስ ካለባችሁ አዎ ኢንሹራንሱን ጠቅላላ ካልከፈላችሁ ችግር ይሆንባችኋል። ነገር ግን ቪዛ ማሰራት የትኛውን ቦታ ትችላላችሁ ብሏችኋል። እሺ አዳምጡ። አሁን ሌላ ቦታ እንዳትሄዱ ነግሬያለሁ። እዚህ ዱባይ ተቀምጣችሁ አላይን ነው ማሰራት ያለብኝ ብላችሁ እንዳትሄዱ። እሺ ለማሰራት አይደለም ሀገር ለመግባት ነው። እሺ ቀጥይ ቢ።
ሰላም ሳሪዬ፣ እንዴት ናቸው?
ሰላም ነው ውዴ፣ እንዴት ነሽ?
ያለን እግዚአብሔር ይመስገን። ሳሪዬ፣ እኔ ፓስፖርቴን አሁን እያደስኩት ነው፣ አልመጣም። ግን እኔ ከቢሮ ነበር የወጣሁት። የቢሮ ሰዎች ይከሱኛል። እንዴት ነው? ክስ ስላላችሁ ነው ላጣራ ነው።
ቢሮ መክሰስ አይችልም። መክሰስ የሚችለው ከፊል ነው። ስለዚህ ከፊሎች
እኔ No፣ ሴትዮ አሜሪካ ልትሄድ መለሰችኝ ወደ ቢሮ ማለት ነው። እሷ ወይ እዚህ ተቀመጪ ከ6 ወር በኋላ ነው የምከፍልሽ አለችኝ። እኔ ተመልሼ ስመጣ በዛን ሰዓት ልጆች ስላለኝ እኔ መታገስ አልቻልኩም። ቢሮ መልሼ ሌላ ስራ
ቀላል ነው። ላስቁምሽና ፓስፖርት order ያደርግሻል። ፓስፖርትሽ ይመጣል። ፓስፖርትሽን ይዘሽ ኢቃማሽ የት ነው የተሰራ የነበረው?
ሻርጃ ነው።
Okay፣ መውጣት ነው የምትፈልጊው ወይስ ወረቀት ማሰራት?
ወረቀት ማሰራት።
በቃ ከፊልሽ የሚሰራልሽ ከፊል የሚጨርሰው ጉዳይ ነው የአንቺ ጉዳይ። አንቺን የሚያሳስብሽ አይደለም። ተከሰሽ ከሆነ፣ ክስ ካለብሽ ተከሰስሽበት ኤምሬትስ ሄደሽ investigate ትደረጊያለሽ። ለምሳሌ ሰርቃለች ብላ ከሳሽ ከሆነ
የቢሮዎቹ ካልከሰሱኝ እኔ ምንም ይዤባቸው አልወጣሁም። ለሙከራ ሌላ ቤት ሰጡኝ። ከዛ ቤት ነው የወጣሁት እና ምንም ይዤባቸው አልወጣሁም። ወረቀቴም፣ ፓስፖርቴም፣ እቃዎቼም እዛው ቢሮ ነው ያለው።
ፓስፖርትሽ ሲመጣ ከፊልሽ የሚያጣራውና የሚጨርስልሽ ጉዳይ ነው፣ የሚያሳስብሽ አይደለም።
አመሰግናለሁ። እሺ።
እሺ ቀጥሉ። ማን ነው ተረኛ? ጥያቄ ቶሎ ቶሎ።
ሰላም፣ እንዴት አመሻችሁ?
ሰላም ሰላም። ቀጥይ እስቲ።
እኛ አብረን ሆነን አራት ሆነን ነበረ። አብረን ለማሰራት ነው የፈለግነው። ሁላችንም ፓስፖርታችን በእጃችን ነው። ምን ማድረግ ነው ያለብን?
እንግዲህ በአቅራቢያችሁ የሚገኝ የማማከር አገልግሎት የሚሰጥ ድርጅት ካለ እነዛን ሰዎች ማናገር፣ በመረጣችሁት ሂዳችሁ ማውራት፣ ገለጻ ማግኘት፣ ምንድን ነው የሚያስፈልገው፣ ለመቼ ነው የሚያስፈልገው የሚለውን ዝርዝሩን መረጃ እኔ ጋር መምጣት ትችላላችሁ፣ ሳል ጋ መሄድ ትችላላችሁ፣ እነ ፋይሰል ጋር በአቅራቢያችሁ ባለ በምታምኑት ቦታ ሂዳችሁ የማማከር አገልግሎት አግኝታችሁ የራሳችሁን license ማውጣት ትችላላችሁ።
አቡዳቢን ያለ ነው እኛ ማናለ።
ስለዚህ አቡዳቢ ሳላ አለ፣ አቡዳቢ ፋይሰል አለ። እነሱን ቀርባችሁ መጀመሪያ እናንተ ምን እንደማግኘት አለባችሁ መሰለሽ እህቴ፣ አራቱ ናችሁ። ሂዱና aware ሁኑ፣ ይግባችሁ ምን ውስጥ ልትገቡ እንደሆነ። አንድ ሰው ዋና ውስጥ ባህር ስላየ ዘሎ አይገባም። መጀመሪያ የውሃውን ቀዝቃዛ ነው ወይ ያሰምጣል ወይ የሚለውን ነገር check ያደርጋል። አይደለም እንዴ? ባህሩ ዳር ይቆምና ይሄ ነገር ያሰምጣል፣ ከዚህ በፊት ዋኝቼበታለሁ እኔ፣ ሙቅ ውሃ ነው ወይ ቀዝቃዛ ነው ወይ የሚለውን check ካደረገ በኋላ ነው አይደል ልብስ አውላልቆ የሚገባው። ስለዚህ አሁን እናንተ የምትሄዱት ቢሮ check ለማድረግ ነው። ለአራት ሆነን የምንከፍተው license ምን አይነት ነው? ወጪው ስንት ነው? ለምን ያህል ጊዜ ያገለግለናል? ከተስማማችሁ just service ኡን ማግኘት ትችላላችሁ። የማማከር አገልግሎቱን በነፃነት ማግኘት ትችላላችሁ። ለሱ አገልግሎት ክፍያ ትጠየቃላችሁ ማለት ነው። ስለዚህ በአቅራቢያችሁ በሚገኝ ሳልህንን ብታናግሩት guide ያደርጋችኋል።
ኤርሚዬ ፍቃድልኝ። እኔ ደግሞ ትንሽ የእንትን አለብኝ እዛች ልሂድ፣ የጎንደር እና ማስተር አብነት ጋር ቀጠሮ አለኝ ትንሽ።
በቃ እሺ ሳርዬ በጣም አመሰግናለሁ። በእውነት ትልቅ ስራ የሰራ ነው። አሁን ብዙ ልጆች በጣም የሚገርምሽ በጣም በቃ መረጃው ሙሉ ገብቷቸዋል። ራሳቸውን ጠብቀዋል። ምንም ከመጭበርበር ከምን ከምን ራሳቸውን አቁመዋል። በዚህ ምረት አዋጅ እግዚአብሔር በፈቀደ ማለት ነው በቀን በቀን ከቻልን ሳሪ የሆነ ሰዓት ላይ እየገባን በቀን በቀን ከ September 1 እስከ 30 ባለው አንቺን በተመቸሽ ሰዓት የስራ ሰዓታችን መስዋዕት አድርገን እውነት እየገባን ጥያቄ መቀበል ብቻ በቃ እንዲሁኝ ነበር።
ማርያምን ምንም ችግር የለም። እኔም በተመቸኝ ሰዓት እንደዚህ አሁን ከዚህ ሰዓት ቅድም ከአንተ ጋር ከገባሁበት ሰዓት ጀምሮ free ነኝ። እዝቹ ቁጭ ብዬ የቻልኳትን እንትን አረጋለሁ። አንተም ትመጣለህ፣ ወንድም ሳለህም ይመጣል፣ ታሜም ይመጣል። እዚች ቁጭ ብለን አራት አምስት ልጆች awareness መስጠት ችግራቸውን።